الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ውድ የተከበራችሁ ወንድሞችና እህቶች፣ ኢንሻአላህ ተዓላ በአላህ ስብሓነሁ ወተዓላ ፍቃድ ኹዝ አቂደተክ ሚነል ኪታቢ ወሱና ከምትለው መጽሐፍ የጀመርነውን ደርስ የምንዳስስ ይሆናል። ክፍል 8 በአላህ ስብሓነሁ ወተዓላ ፍቃድ የምንመለከት ይሆናል። የቁሉ ልሙዓሊፍ አሽርኩ ልአክበር። ሱአል ማ ሁወ አዕዘሙ ዙኑቢ ዐንደ አላህ? ታላቁ ሽርክ የሚል ነው ርዕሱ። 14ኛው ጥያቄ ማ ሁወ አዕዘሙ ዙኑብ፣ ትልቁ ወንጀል ምንድን ነው? ዐንደ አላሂ፣ አላህ ስብሓነሁ ወተዓላ ዘንዳ ትልቁ ወንጀል ምንድን ነው? እንግዲህ ትልልቅ የሆኑ ወንጀሎች ብዙ አሉ። የነዛ አንጋፋ የሆነው ትልቁ ወንጀል ምንድን ነው? ጀዋብ መልሱም አዕዘሙ ዙኑቢ፣ ታላቁ ወንጀል አሽርኩ ቢላህ፣ በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። ወደሊሉ ቀውሉሁ ተዓላ፣ ማስረጃውም ላቅ ያለው ጌታ አላህ ስብሓነሁ ወተዓላ ያለው ነው። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ሉቅማኑል ሕክማ ሱረቱ ሉቅማን ላይ 13 አንቀጽ ላይ አላህ ስብሓነሁ ወተዓላ ሉቅማኑል ሕክማ ለልጁ ያለውን ሲያወሳ እንዲህ ይላል። ያ ቡነዬ፣ አንተ ልጅ ሆይ፣ ላ ቱሽሪክ ቢላህ፣ በአላህ ላይ አታጋር፣ ኢነ ሽርከ፣ ሽርክ፣ ለዙልሙን ዐዚም፣ ታላቅ የሆነ በደል ነው። ኢነ ሽርከ፣ ማጋራት፣ በአላህ ስብሓነሁ ወተዓላ ላይ ማጋራት፣ ለዙልሙን ዐዚም፣ ታላቅ የሆነ በደል ነው ይላል። እና ኢዘን ሽርክ የሚለውን እንትን አላህ ስብሓነሁ ወተዓላ ዙልም ብሎ ጠራ። ታንዳንዴ ዙልም ተብሎ ይጠራል፣ ታንዳንዴ ፊትና ተብሎ ይጠራል፣ ታንዳንዴ ደግሞ ግልጽ በሆነው በዚሁ ሽርክ ተብሎ ይጠራል ማለት ነው። ወለማ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም በተጠየቁ ጊዜ አዩ ዘንቢ አዕዘም፣ አዩ ዘንቢ ማንኛው ወንጀል ነው አዕዘሙ ታላቁ፣ ዐንደ ላሂ አላህ ስብሓነሁ ወተዓላ ዘንዳ ማንኛው ወንጀል ነው ታላቁ ተብለው ረሱል ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ ቃል ብለዋል፣ አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ። አንተ ጀዐለ ልታደርግ ነው፣ ሊላሂ ለአላህ ስብሓነሁ ወተዓላ፣ ኒደን ባላንጣ አጋር ልታደርግ ነው እያሉ፣ ወሁወ እርሱ አላህ ስብሓነሁ ወተዓላ ኸለቀከ ፈጥሮህ እያለ፣ እርሱ አላህ ስብሓነሁ ወተዓላ የፈጠረህ የሚንከባከብህ እርሱ ሆኖ እያለ በእርሱ ላይ አጋር ልታደርግ ነው ይላል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ነው። ወኒዱ አሸሪኩ፣ ኒድ ብሎ ማለት አጋር ማለት ነው። 15ኛው ጥያቄ ሱአል ማ ሁወ ሽርኩል አክበር፣ ትልቁ ሽርክ ምንድን ነው? ጀዋብ መልሱም አሽርኩል አክበር ታላቁ ሽርክ ሁወ እርሱ صرف العبادة አምልኮትን መስጠት ነው። لغير الله ከአላህ ውጭ ላለ አካል አምልኮትን መስጠት ነው፣ ዒባዳን ማለት ነው። ያ ዒባዳ ከዱዓኢ ዱዓን ይመስል፣ ገይሪላህ ከአላህ ስብሓነሁ ወተዓላ ውጭ መለመንን ይመስል፣ ድረሱልኝ እርዱኝ ብሎ ማለት ነው። ወልኢስቲጋሰቱ መረዳትን ይመስል፣ ቢልአምዋቲ በሙታን። እንግዲህ ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እርዱኝ ማለትን ይመስል፣ ወልኢስቲጋሰቲ ያኒ መረዳትን ይመስል፣ ቢልአምዋቲ በሙታን፣ አዊል አሕያኢ ወይም ደግሞ በህይወት ያሉን፣ አልጋኢቢና ሩቅ የሆኑን እርዱኝ ብሎ ማለትን ይመስል። ቃለ አላሁ ተዓላ ላቅ ያለው ጌታ አላህ ስብሓነሁ ወተዓላ እንዲህ አለ፣ ወዕቡዱላህ አላህን ስብሓነሁ ወተዓላ ተገዙ፣ አላህን ተገዙ፣ ወላ ቱሽሪኩ ብሂ በእርሱ ምንንም ነገር አታጋሩ ይላል። ወላ ቱሽሪኩ አታጋሩ፣ ብሂ በሱ፣ ሸይአ ምንንም ነገር አታጋሩ ይላል አላህ ስብሓነሁ ወተዓላ ሱረቱ ዩኑስ 106 አንቀጽ ላይ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ምን አክበር ልከባኢሪ ከትልልቅ ታላቅ ወንጀል አሽርኩ ቢላህ በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። ረዋሁል ቡኻሪዩ ቡኻሪ ዘግበውታል። ኢዘን ይህ የወንጀሎች ሁሉ አንጋፋ የሆነው ወንጀል ምንድን ነው? በአላህ ስብሓነሁ ወተዓላ ላይ ማጋራት ነው ማለት ነው። እና ብዙ ትልልቅ የሆኑ ወንጀሎች አሉ። አላግባብ ነፍስ መግደልን ይመስል፣ ዚና መስራትን ይመስል ወዘተ ወገይሪ ዛሊክ ከዚህም ውጭ አሉ ማለት ነው። የዚህ ሁሉ አንጋፋ ግን ሽርክ ነው ማለት ነው። የእርሱ አምሳያ ወንጀል ምንም የለም። ኢዛ ማተ ሳሒቡ ቀብለ አን የቱብ ካይቶብት የዚህ ሽርክ ባለቤት የሞተ እንደሆነ ወሁወ ሙኸለዱን ፊናር እርሱ በእሳት የሚዘወትር ነው ማለት ነው። ወነዑዙ ቢላህ እንዳለ ስራን የሚያበላሽ የሆነ የሚያንኮታኩት የሆነ ማለት ነው። አላህ ስብሓነሁ ወተዓላ አልምርም ብሎ በፍጹም የተናገረበት ነው። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሓነሁ ወተዓላ በእኔ ያጋራን አልምርም በፍጹም ብሎ የተናገረበት ነው። ከዛ ውጭ ያለን ግን ለፈለግኩት እምራለሁ ብሎ ኢዘን ይሄ ሽርክ የሚባለው ነገር አላህ ስብሓነሁ ወተዓላ ለእርሱ የሚገባ ዒባዳ አምልኮቶችን ከአላህ ስብሓነሁ ወተዓላ ውጭ ላለ አካል መስጠት ነው ማለት ነው። መሰለን እስቲጋሳ እርዳታ መጠየቅን ይመስል፣ ጠለቡል ገውስ እርዳታ መጠየቅ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች በተጨነቁበት ጊዜ አላህን ስብሓነሁ ወተዓላ ነው የበድር ጦርነት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ጡታቸው እስከሚጎተት ድረስ ዱዓ አደረጉ። አቡበክር ረዲየላሁ ዐንሁ በቃ ኧረ አላህ ስብሓነሁ ወተዓላ ይረዳሃል ብሎ እስከሚደርስ ኢዘን አላህ ስብሓነሁ ወተዓላ ወዲያው ምን አለ? ኢስተስተጊሱነ ረበኩም ፈስተጃበ ለኩም አኒ ሙሚድኩም ቢአልፊን ሚነል መላኢከቲ ሙርዲፊን። ጌታችሁን እርዳታ በጠየቃችሁ ጊዜ ለእናንተም መርሐባ አላችሁ፣ ከዚያም እጥፍ ድርብ በሆነ መላኢካ ረዳችሁ ይላል አላህ ስብሓነሁ ወተዓላ። ሊረዳ የሚችለው አላህ ስብሓነሁ ወተዓላ ነው። አመን ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ ሱአ ወየጅዐሉኩም ኹለፋ ልአርድ አኢላሁ መዐ አላህ። የተቸገረን የሚረዳው መርሐባ የሚለው ማን ነው ይላል አላህ ስብሓነሁ ወተዓላ። በተጣራ ጊዜ ችግሩን የሚገልጽለት ችግሩን የሚያነሳለት ማን ነው? በምድር ላይ ምትክ ያደርጋቸው አላህ ስብሓነሁ ወተዓላ። ከእርሱ ጋር ሌላ ምልክት አለን ይላል አላህ ስብሓነሁ ወተዓላ። ላ ወላሂ ሌላ ምልክት የለም። እና ኢዘን እስቲጋታ መደረግ ያለበት ለእርሱ ብቻ ነው። ወከዛሊክ እግዚአብሔርን መጠየቅ ያለበት አላህ ስብሓነሁ ወተዓላ ብቻ ነው። እስቲዓዛ መጠበቅም ያለበት በአላህ ስብሓነሁ ወተዓላ ብቻ ነው። ተወኩልም መደረግ ያለበት በአላህ ስብሓነሁ ወተዓላ ብቻ ላይ ነው። ልንመካ፣ እርዳታ ልንጠይቅ፣ ልንለምን መሆን ያለበት አላህን ስብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ ዒባዳን ትንሽ የሚሆን ትልቅም ለእርሱ ብቻ ማድረግ አለብን ነው። ስለዚህ እንደ ቀላል ነገር ሊታለፍ አይገባም። በተለይም እንደ ሙወከል፣ እንደ ጨሌ፣ እንደ ጠንቋይ የሚሄዱ የሚጠነቁሉ እንደዚህ አይነት ድርጊት የሚተገበሩ ሰዎችን ልንመክራቸው፣ ልናስመክራቸው ይህ ነገር ዱንያ አኺራቸውን የሚያበላሽ እንደሆነ ልንነግራቸው ይገባል። አላህ ስብሓነሁ ወተዓላ በእርሱ ያጋራን ሰው ልክ ከሰማይ እንደወደቀ መስሎታል። ወቃለ ጀለ ዑላህ ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። በአላህ ስብሓነሁ ወተዓላ ላይ የሚያጋራ ሰው፣ በአላህ ስብሓነሁ ወተዓላ ላይ ያጋራ ሰው ፈከአነማ ኸረ ሚነ ሰማእ ልክ ከሰማይ እንደወደቀ ነው። ከሰማይ ተምዘግዝጎ እየወደቀ እያለ ፈተኽጠፉሁ ጠይር ልክ በራሪ እንደምትቀጥፈው ነው ይላል አላህ ስብሓነሁ ወተዓላ። ወይም ደግሞ ንፋስ ጭው ያለ በረሃ ሜዳ ላይ እንደ ጣለችው ነው ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። ኢዘን አንድ ሰው ከሰማይ ወድቆ እንደማይድን ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም ይህ ሰማይ ከዚህ ከምድር ሰማዩ ዱንያ ድረስ 500 ዓመት እንደሚሄድ ነግረውናል ማለት ነው። ኢዘን በአላህ ስብሓነሁ ወተዓላ ላይ የሚያጋራ የሆነ ሰው ልክ እንደዛ ነው ማለት ነው፣ ከሰማይ እንደወደቀ ሰው። ይህም ሰው በአላህ ስብሓነሁ ወተዓላ ላይ ያጋራ ሰው ምንም ነገር እንትን የለውም ማለት ነው። እንዳለ ስራውንም ያንኮታኩታል፣ ሃይማኖቱንም ያበላሻል፣ ከእስልምና ያወጣዋል፣ መልካም ስራውንም እብስ ያደርጋል። እሱም በዛ ላይ ከሞተ ካይቶበት በጀሃነም ውስጥ ከሚዘወትሩ ሰዎች ይሆናል ማለት ነው። ወነዑዙ ቢላህ። اليوم نكتفي بهذا القدر، وصلى الله على نبينا محمد وعلى آله وأصحابه.